አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰው ዘር በሙሉ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ቤተሰቦቼ ዛሬ ሐረግ ክፍል 122ን ይዤ መጥቻለሁ። አስተማሪና እንግዲህ አጓጊ ሆኗል። በነገራችን ላይ እንግዲህ ቤዝ እዚህ ጋር እጅግ በጣም አሳዛኝ ከሚባለው በላይ ደግሞ እንግዲህ ማንኛውም ሰው ለገንዘብ እንጂ በቃ እሷን ወዶት እንዳልቀረባት በማሰብ ራሷን እንግዲህ አባቷን በማስታወስ እጅግ በጣም ውስጧ እየተጎዳ ያለች ሚስኪን ነች። በጣም በሀዘን ውስጥ ምንም በማለት ራሷን ትጮኻለች፣ ታዝናለች ከሚባለው በላይ ቢንዬም ደግሞ ጥሩ ቤትና ጥሩ ስራ አለመኖር ይሄን ያክል እንደዚህ ያስጠላኛል፣ የምወደውን ነገር ያሸሸኛል በማለት ራሱን ጠይቅ አድርጎታል። ማንም አያስፈልገኝም አባቴ አንተን አጥቻለሁ አባ፣ ካሁን በኋላ ግን ማን ይሁን ብቻ በማስታወስ ራሷን በጣም እየጎዳች ያለች እህታችን ነች። አቅም አጥቻለሁ፣ ተጎድቻለሁ እያለች አባቷ እንግዲህ እናትም አባትም ሆኖ እያሳደጋት ያለ አባት ነበረ። እሱን ማጣቷ ደግሞ እጅግ በጣም ጎድቷታል። በጣም የሚገርመው ነገር ደግሞ እንግዲህ እናቷንም በሰው እጅ አባቷንም በሰው እጅ ማጣቷ ነው። በጣም ይገርማል። እንግዲህ ፈጣሪ ሳይቆርጥ በሰው እጅ ማለት ነው። ሰዎች ብዙ ጊዜ የሰው ልብ ለመስበር የሚቆፍሩት ጉድጓድ እጅግ በጣም አስቸጋሪ ነው። ግን ደግሞ ያንን ጉድጓድ መጨረሻ ላይ የሚደፍነው አንድ ፈጣሪ ብቻ ነው እና እሷም ያላትን ብድሯን ለመክፈል እጅግ በጣም በሀሳብና በጭንቀት ላይ ነች። አቤል እንግዲህ ቴሌቪዥን እያየ እያለ ባለው ስራ ያፌቱ ተው ዝጋ፣ አፍጥነው በፍጥነት ለመዝጋት ሞክር ቲቪውን ይላል። ሊዘጋ አልቻለም። አቤል አልዘጋም እያየሁኝ ነው ቲቪ ምን ነው በማለት ይጮሃል። ምን ፈልገህ ነው? ምን አስበህ ነው? ምንድን ነው ይለዋል። ሲለው እንግዲህ ያው ቤት ውስጥ ነህ ቁጭ ብለህ ነው። ስለዚህ ምንድን ነው መከታተል ያለብህ እኮ ቤቱ ነህ የሚወጣ የሚገባ የሚመጣውን ሰው ነው እና ተከታተል እንዳልኩህ ነው። ሌላ ምንም ነገር የለውም። ስለዚህ አንተ የመጠበቅ ስራ ነው ስራህ። እንግዲህ ንግስቴንም ተከታተላት፣ ስልክ ስታወራ ጭምር በደንብ አርገህ ያው ፖሊስነቱን ሰጠው ማለት ነው፣ ጥበቃነቱን ማለት ነው። እዚህ ግን ክፍያው ስንት ነው ሲለው፣ አዎ ክፍያ አናትህ ይከፈል አናትህ ይከፈል አለው። እንዳጎቴ ይህም ስራ እኮ ነው በማለት አሁን ያፈጣል ማለት ነው። አቤል እንደሆነ አይመለስም። ያፌትና አቤል ዘመዳም አይደሉ ሁለት ሙጅሪሞች ናቸውና በጣም በሚገርም ሁኔታ ፈገግ እያለ አቤሎ ተንኮሉን እየጠነሰሰ ነው ያለው። ተንኮል እየጠነሰሰ ነው። ግን ያፌት ዘወር አለ። ተንኮሉን እየጠነሰሰ ሲስቅ አቤል ምንድን ነው በር እየተንኳኳ ነው ምንድን ነው ይለዋል። ያው እንግዲህ ተነስ ክፈት፣ ያው ጥበቃ ነው በር ከፋች አደረገው። ጤነኛ አትመስለኝም እባክህ ምን እያሰብክ ነው? ውፍ ይለዋል። እንግዲህ ንግስቷ መታ ልክፈት እንዳትል ሂድና ክፈት ይለዋል። አቤል ለሁሉም ታዛዥ ያደረግከው እኔ እኮ የቤት ሰራተኛ አይደለሁም በማለት አቤል እንግዲህ ራሱን ከፍ ያደርጋል ሆዱን ታቅፎ። እዚህ ጋር ግን በር ያንኳኳችው ያው ኧረ አቤል ጉድ አመጣ። የንፉቅቅ እየሄደ ነው። በር ሊከፍት የንፉቅቅ መጀመሪያ ተደግፎ ነበር የሄደው። ቀጥሎ በምን ልትደገፈው እንደው ግራ ገባኝ። መጀመሪያ ቀኑ እንደዚህ ለማስመሰላት ሞክር እባክህ በደንብ ሂድ ሲለው ያፌት ሲንፈቀቅ የነበረው ሰውዬ በደንብ ሲሄድ አስባችሁታል? ገራሚ እኮ ነው። ለማንኛውም በሩን ከፈተ። በጣም በሚገርም ሁኔታ ግን ሲከፍተው የመጣችው ገኒ ነበረች እና ወዴት ልትሄጂ ነው ወይዘሮ ገነት? ችኩለቱ ወዴት ነበር ይላታል። እንዴት አደራችሁ አላለችም።
በመጀመሪያ እንዴት አደራችሁ ይባላል። ሲቀጥል የት ሄደሽ ለምን አደርሽ ይላታል። አይ ላስፈቅር ነበር ሰው የለም ማለችን ያለሁ አቤል ልታስፈቅር ያምረዋል ማለት ነው። ደውለሽ ማስፈቀር ትችይ ነበረ ሲላት፣ አዎ ወደ ኤፉዬ ስልክ ስደውል ስልኳ ዝግ ነበር። Okay ሴትዮ ምክንያት ሊሆን አይችልም፣ ማስረዳት አለብሽ። የሄድሽበትን ምክንያት ተናገሪ። ዳጊ ታሟል ለማየት ነው የሄድኩት በማለት መልስ ሰጠች። ይህ ልጅ ድጋሚ ታመመ፣ ደህና ሐኪም ቤት ልውሰደው ብዬ ነበር። አትሰሙም እናንተ አቅም ስታጡ የባህል ሕክምና ወስዳቸው ሊሆን ይችላል። እና ምንድን ነው እናንተ አላማ የላችሁም እንዴ? ጥሩ ሕክምና ልውሰደው ብላችሁ እኮ አትሰሙም በማለት ጥያቄ ያቀርባል። Okay እኔ ወስጄዋለሁኝ ችግር የለውም ትላለች። አላመንኩሽም። Okay ያመንኩሽ እንዳይመስልሽ ትንሽ ጠርጥረሽ የአዲስ ምክንያት ፍጠሪ በማለት ያፌት እንግዲህ ይቀበጣጥራል። Okay ገንዬ ደግሞ ውሸቱን ቀጥላለች እሷም ማለት ነው። አይገርምም? እሷ እንግዲህ ለመኖር ነው እና ኧረ እኔ አልዋሸሁም ትለዋለች። እንግዲህ እሱ ቪዲዮውን እያሳያት ነው እየቀረጸና እየተከታተለ ያለውን ነገር ማለት ነው። ኧረ እኔ እኮ ነገሮችን በካሜራ እንደምከታተላችሁ አታውቁም። ልጅሽን ሳይታመም ታመመ ከማለት እንግዲህ ያተንተባተቢብኝ የእውነቱን ለመናገር ሞክር ይላታል። አቤል እንግዲህ ትልቅ ሰው ሲዋሽ እያለ አፉን ሊከፍት ሲሞክር በመከዳ እንግዲህ አፉን ሊያዘጋው ሞከረ። አፍህን ዝጋ አንተ ክፍታፍ በማለት እንግዲህ አፉን ሊያዘጋው ይሞክራል። አቤል እንግዲህ ያው ማንም አይፈራም፣ ያፌትን ለመፍራት ግን ይሞክራል። አላወቅሽኝም ባክሽ ገኒ እወቂኝ፣ ያፌትና ያፌት ነኝ። እኔን መዋሸት እኮ የሚያስከትለው አደጋ ልታስቢው የማይቻል ነው። ስለዚህ የትም ሆኜ መከታተል ይችላል የትም እንዳለሽ በማለት እጅግ በጣም ያስደነግጣታል። ገኒ ባላሰበችው ሁኔታ ደንግጣለች። የምታደርገው ሁሉ በጣም በጥንቃቄ ነው የሚከታተልሽ በማለት ያስደነግጣታል። ደንግጣለች። ገኒ ጥፊ ሲላት ወራዳ ጥፊ አላት። ገኒ ድንገት እንግዲህ ካጠገቡ ትጠፋለች። የምታ እንግዲህ ቤዝዬን ለማዋራት ትሞክራለች። ቤዚ ነይታች በማለት እንግዲህ ፈገግ ብላ ትወርዳለች። ቤዚ ልቧ ቆስሏል። አሁንም ግን አንድ በጣም አስቸኳይ ስልክ እየተደወለ ነው። አረ ቤዝዬ hello በይ ናኦድ ነበር የደወለው እና እንግዲህ እንዴት ነሽ ደህና ነሽ ወይ ለውጣለሽ በማለት ጥያቄውን ያቀርባል። አዎ ትላለች። ቁርስ በላሽ ወይ? ኧረ አልበላሁም። እሷ ኪድ ሉሊት እያለች እስካሁን በልተሻል አላላትም። አልበላሁም ግን ስራ ለመጀመር ስላሰብኩኝ ወጣ ልል ነው በማለት ገና ወደ ትዘጋለች። ቤዝ እንግዲህ ራሷን አዘጋጅታለች፣ ለባብሳለች ምናምን ፏ ብላለች። ያው ስራ ለመጀመር እንግዲህ ቅድሽን እንዲያሳካልሽ ቤዝዬ አይዞን። የሰዓቱ ነገር እጅግ በጣም ውስጧን በልቷታል። አቤል እንግዲህ አፉን ከፍቶ እየሳቀ ባለበት ወቅት እንግዲህ አቤል ውጣ ካጠገቤ፣ አፍጥነው አምልጥ፣ ጥፋ ካጠገቤ ይላል ስልክ ሲደወል። ያፌት እንግዲህ ስልኩን እያወራ ያው አቤል ሚስጥሩን እንዳይሰማበት ስለፈለገ አፍጥነው ቴሌቪዥን ዝጋና ካጠገቤ ጥፋልኝ በማለት በጣም በጩኸት እንግዲህ እንትን ይለዋል። ከሄደለት በኋላ ስልኩን ያነሳዋል። ያፌት ሰላም እንዴት ነህ ትለዋለች። ቤዝዬ ነችና ችግር አለው ወይ ትለዋለች። አንድ ስራ እጅ ላይ ነበርና ስለሱ እንድታማክረኝና እንድትሰራልኝ እፈልጋለሁ ትለዋለች። ገዛህን ፈልጌ ነው ስትለው በጣም በማፌዝና በመሳቅ ላይ እንግዲህ ወይዘሮ ቤዛ ሳልፈልግ አታስቂኝ በማለት ከት ብሎ ይስቃል። ባለቤትሽ እኮ ኃይለኛ የቢዝነስ ሰው ሆኗል በማለት መልስ ይሰጣታል። በጣም የሚገርም ነው። ስለ ቢዝነስ እኮ አንተ የተሻለ ታውቃለህ። እጅግ በጣም አስፈላጊ ነው። አብረን ሰርተን ያስገባሁት እቃ በጣም ጥሩ ስለሆነ አብረን ሰርተን የጋራ እንካፈላለን ትለዋለች። ስለምትለው አይመለከተኝም። ለብዙ ጊዜ ስራ ስለፈታሁኝ ድርጅቴ ጥሩ ሁኔታ ላይ ስላልሆነ እንግዲህ ከብዙ ሰዎች የወሰድኩትና የሰማሁት ልምድ ወደ አንተ እንድመጣ ነበርና ለዛ ነው እማማክርህ ትለዋለች። እንግዲህ ገንዘብ ከሆነ የምትፈልጊው ገንዘብ ላበድርሽ እችላለሁኝ። ከኔ ጋር ይሄን አስበሽ ከሆነ በጣም እያሾፍሽና እየቀለድሽ መሆን አለበት ይላታል። እንግዲህ እሷ ደግሞ በጣም በመናደድ እንግዲህ ስልኩን ትዘጋዋለች። ምን እያሰበች ነው? ድምጧን አጥፍታ ኑራ አሁን ምን በማሰብ ምን በማስመልከት ከኔ ጋር ደወለች በማለት እንግዲህ ያፌት በጣም በግርምት ሆኗል። እሷ ግን የአባቷን ገዳይ በድምጽ በማናገሯ ውስጧ ይብስ ልቧ በጣም መማት ቆሰለች። ያማል። የንግስት መጣፉ እንዴት አደርሽልኝ? አንቺን ላለመቀስቀስ እኮ በጣም ብዙ እየጠበቅኩ ነው ይላታል ያፌት እንግዲህ አዎ እንቅልፋም ነሽ ሲላት አዎ ስትለው ለልጃችን እንግዲህ መተኛትሽ ጥሩ ነው ተኝ በማለት ይሰጣታል መልስ። እንግዲህ እሷም አዎ ስትል አጭር መልስ አትስጭኝ ብሎ እንግዲህ ኮስተር ብላ ስትናገር ግን የመጣች ቁርስ ላቀርብ ነው ልትሄጂ ነው እንዴ ልትሄድ ነው እንዴ አቶ ያፌት ስትለው ቀጥሉ ምግቦችን ለእኔ ንግስት ስሪላት ቆንጆ አድርገሽ በማለት ትእዛዙን አስቀምጦ እንግዲህ ያፌት ሊወጣ ነው። እፉዬ የኔ ልጅ እንዴት አደርሽ እንዴት ነሽ በማለት እንግዲህ ገንዬ እፉዬ እንዴት አደርሽ ትላታለች። ስደውል አታነሽም ስትላት ስልክሽ አይሰራም አውቃለሁ፣ የት እንደሄዳችሁ እንጂ ከቤት እንደወጣሽ ግን አውቃለሁ፣ የያፌት ሰዎች በዙሪያችሁ ስለነበሩ አውቃለሁ ገንዬ አለቻት። ፎቶ አሳየኝ፣ ምን አይነት ሰይጣን ሰው ነው? እንዴት አድርጎ ነው ሊከታተለን የቻለው? በማለት መልክቷን ታስቀምጣለች። ያፌትን ተጠንቀቂ፣ ሰይጣንና ሰይጣን ብቻ ነው፣ ምን እንደምታስብ ራሱ ማወቅ የሚችል ሰው ነው። ስለዚህ እኔ ጋር በመኖርሽ በጣም እየፈራሁ ነው። እኔም ደህና ነኝ፣ ራስሽን ጠብቂ፣ ቤትሽ ብትሄጂ ደስ ይለኛል በማለት እንግዲህ ለእናቷ ያላትን መልእክት ታስተላልፋለች ኤፉዬ። ቢኒ እንግዲህ ቢኒን ቀሰቅስና ወዳግዬ እናቱን ሲያጣ በጣም አዘነ። እናቴስ የት ናት? ለምን ጥያቄ ያቀርባል። አብረን ቁርስ አንበላ ይላል። ቢኒዬ እንግዲህ በትንሽ በትልቁ ባክህ አትረብሽ፣ ቁርስ ሰርታ ብሉ ብላን ነው የሄዳችው ባክህ ሲለው ለአንተ ትንሽ ነው፣ በእኔ ቦታ ብትሆን ልትረዳኝ ትችላለህ። እኔ ግን የእናቴ መሄድ እጅግ ሊስማማኝ አልቻለም በማለት እንግዲህ ቢኒን እንዲሰማው አደረገው። እንግዲህ ዳጊም በአቅሙ በጣም ደነገጠ። እንግዲህ ከቢኒ ሁኔታ ሉሊት መቀባጠር ነው ስራዋና ቤዝዬ እንዲሁም ናቱ ቁርስ እየበሉ ሉሊት እንደ አቅራቢ ሆና ራሷን እያሰበች በነበረበት ወቅት እንግዲህ በጣም በሚገርም ሁኔታ ያልሆኑ ቃላቶች ትሰነዝራለች። በዛን ሰዓት ግን በጣም በሚገርም ሁኔታ እንግዲህ በሚያሳዝን ሁኔታ የተናገረችውን ነገር እንግዲህ ምንድን ነው ያልሽው እህቴ ላይ ሲላት፣ ኧረ እኔ ምንም አላልኩም ባክህ አቶ ናታን ቁርስ መብላት አለባት በማለት ነው መልእክት ያስቀመጥኩት ትላለች። እንግዲህ አቤል በሰራው ስህተት ደግሞ ገኒ ዱላ ይዛ ትረብሻለች ማለት ነው። ይፍዬ ትስቃለች። አንተ ከሲ ቆይ ታያታለህ ምሰራህን ብለህ ብለህ ማድ ውስጥ እንጀራ መፈትፈት ጀመርክ እንዴ በማለት እንግዲህ ትጮህበታለች። አቅርቢልኝ ባክሽ ልብላ፣ አቅርቢልኝ አንቺ ሴትዮ ርቦኛል በማለት እንግዲህ ይጮሃል። በዚህ መካከል በጣም በሚገርም ሁኔታ እንግዲህ ኤፉዬ text ሲገባላት ፈገግ ብላ በፈገግታ text ኡን ታያለች። በጣም በሚገርም ሁኔታ ግን ፈገግ ብላ ነው። Text ኡ ከናታን ነው ብዬ ተስፋ አደርጋለሁኝ። እንግዲህ ቁርስ እየበሉ ነው እነ ቤዝና እነ ናቱ። በዚህ መካከል ያው መጣች ማለት ነው ወይዘሪት ፈታ ብላ እንግዲህ ሄዳ ቁጭ አለች። እኛ ጋር ተቀመጪ ሲላት እንግዲህ አልመጣም ማለች። ያው እናቱ አሰቤ ሲሆንና እጅግ በጣም ሲጮህ ግን ምንም መልስ ሳትመልስ ነቂ አይደለች። መታ እንግዲህ ካጠገቡ ቁጭ አለች እና ማዕዱን እንግዲህ ለመብላት ትሞክራለች። በዚህ መካከል ያው ሉሊት ትቀባጥራለች። እንግዲህ እሱን ጋር text ገባና በጣም የጮኸውና የተቀየረው ሰውዬ text ኡን ሲያይ ፈገግ ማለት እንግዲህ የኤፉ የ text አይደል ፈገግ ብለው ወደ text መልስ ሄዷል ማለት ነው። ናቱም እንግዲህ ምግቡን ትቶ አስባችሁታል። ደስ አይልም? ሰው ከሚወዱ ጋር ያው ፈገግ ይላል። በዚህ እንግዲህ ትዕግስቱን ይስጥሽ፣ ምንም ማለት አልችልም። ያው ነገር መቅዳት ነው ስራዋ። ያው ጆሮ እየጠባች ያው ለመቅዳት እየሞከረች ነው፣ አልታያትም ግን ውልኝ ለብቻው መሳቅ ጀመረ። እየሳቀ እኮ ነው ያለው አያችሁት በማለት እንግዲህ ታጮፍበታለች። ያቀረብሽውን ብቻ ብዬ አትቀባጥሪ፣ ምን አስበሽ ነው ይላታል። እንግዲህ ግራ ገባት ሉሊት፣ ምክንያቱም እየታያት አይደለማ። ጽጋ በጣም ይታያሉ። ባክሺ አትይኛ ፈጠሽ ትላታለች ጽዬ። ስርዓትሽን ይዘሽ ብይ፣ ሰላም አትፈልጊም ወይስ ምን አስበሽ ነው? ችግርሽ ምንድን ነው? በማለት እንግዲህ እናቱ ሊመልስ ቢችል ቢናገርም ግን የሚሰማ አልጠፋ። ግን ቤተሰቦቼ አንድ አስተያየት ከክፍል 1 እስከ ክፍል 122 እንግዲህ ያፌት አሸናፊ ብቻ ሲሆን አይተናል። በሀገራችን ላይ ጎጂ ብቻ ነው መኖር የሚችለው ወይስ ተጎጂ? እስኪ አስቡት። አንዳንድ ጊዜም ደራሲው እንዴት ነው ሁሉንም ነገር ሰው ሲጎዳ ሳይሆን እንግዲህ ጎጂም ሲጎዳ አሳየና በዚህ ላይ አንድ ሰው ብቻ በጣም በብዙ ነገሮች አሸናፊ ሲሆን እያየን ነው። ግን አንድ ሰው ብቻ አሸናፊ ሲሆን ማየት የለብንም። አሸናፊም ተሸናፊ ሲሆን እኔ ተጎጂ እስኪ አሸናፊ ሲሆን እኔ መሆን የሌለበት ነገር አኔ ማለት ነው። ቤተሰቦቼ ትክክል እንግዲህ ቤዝ ብታባረረኝም ትወናይን ስላልጨረስኩኝ ከቤት ላለመውጣት ሞክሬያለሁ። በምችለው አቅም ሁሉ ግን ትወናይን ለመጨረስ እሞክራለሁ በማለት ያለቻትን ንግግር ጽ በጣም አሰበችበትና አስታወሰችው። እባክሽን ምን እንደማደርግና እንደማስብ ጠብቂ፣ ጊዜሽን ጠብቂ በማለት እንግዲህ መልእክቷን አስቀምጣለች። ጽዬ ለነበረን ቆይታ እጅጉን አመሰግናለሁ። ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ጥሩ ነገርና የተሻለ ነገር ለማምጣት ደግሞ እንሞክራለን። ውድ ቤተሰቦቼ ሰላም ለሀገራችን፣ ሁላችንም ዱዓ እናድርግ። አሰላሙ አለይኩም ወረሕመቱላህ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።